በርካታ የቀድሞ አፍሪካ ሀገራት መሪዎች አፍሪካውያን አንድ እንዲሆኑና የሚደርስባቸውን ጫና በጋራ እንዲመክቱ ታግለዋል። ፓን አፍሪካኒዝም አፍሪካውያን በአንድነት በመቆም ለነጻነታቸውና ለኢኮኖሚ ብልጽግናቸው እውን መሆን የሚያነሳሳ ነው። የኢትዮጵያ የቀድሞ ከፍተኛ መሪዎች በዓለም አቀፍ መድረኮች ላይ ቆመው ለአፍሪካውያን እኩልነትና ነጻነት ታግለዋል። ከእነዚህ መካከል ቀዳማዊ ኃይለሥላሴ፣ ጸሐፊ ትእዛዝ አክሊሉ ሀብተወልድ ይገኙበታል። አፍሪካውያን አሁንም እንደ ቀድሞ ሁሉ ለአህጉሪቱ ብልጽግናና ነጻነት ሊታገሉ የሚገባበት ወቅት መሆኑ እሙን ነው። የቀዳማዊ ኃይለሥላሴ የልጅ ልጅ የሆኑት ልዑል ኤርሚያስ ሳህለ ስላሴ ኃይለሥላሴ የአፍሪካ ወጣቶች ከቀድሞ አባቶች ታሪክ በመማር የጋራ ችግሮቻቸውን በጋራ ለመፍታት መስራት ይገባቸዋል ብለዋል።
ታሪኩን ማወቅ አለበት። ለምን እሱ ላይ ነው መገንባት የሚችለው እና ተገቢ ግንዛቤ ያለው አልመሰለኝም እና ትምህርት ላይ ታሪኩን ቢያቅ፣ ማንነቱን ቢያቅ ይበልጥ የተሻለ ግንዛቤ ይኖረዋል። ያለንበትም ሁኔታ ለወደፊትም ምን ማቀድ እንዳለብንም ማስተካከል ይቻላል ብዬ አምናለሁ።
በአፍሪካ ህብረት እየተካሄደ ባለው በአፍሪካ የወጣቶች ጉባኤ ላይ እየተሳተፉ የሚገኙት ልዑል ኤርሚያስ ወጣቱ ትውልድ ታሪኩን እንዲያውቅ ሊሰራ ይገባል ብለዋል።
ስለ አዲሱ ትውልድ ነው የምንወያየው እና የቀድሞ አባቶቻችን ታሪክ ሰርተዋል፣ የራሳቸውን ታሪክ። አሁን ደግሞ ይሄው ያለው ትውልድ የተሻለ ታሪክ ለመስራት ማቀድ አለበት፣ መተዋወቅ አለበት፣ መወያየት አለበት እና በሱ በኩል በጣም ደስ ብሎኛል።
አፍሪካ የወጣት አህጉር እንደመሆኗ መጠን ወጣቱ የሚወያይበትን መንገድ መፍጠር ለተሻለች አፍሪካ ወሳኝ ነው ሲሉ ልዑል ኤርሚያስ ተናግረዋል።
ግንኙነትን ማስፋፋት፣ የትምህርት እድሎችን ማስፋፋት፣ መተዋወቅ። ኢትዮጵያ እኮ ድሮ ለአፍሪካ ሀገሮች scholarship ትሰጥ ነበር እና እነሱ የደረሱበት ደረጃ እንኳን አልደረስንም ገና። ግን እነሱ እንደ ምሳሌ ከወሰድናቸው ብዙ ማድረግ እንችላለን ብዬ አምናለሁ።